ስሜ ቴነሽ ለማ እባላለሁኝ። የመጣው ከዚህ ከአካባቢ ከቄራ ሰፈር ነው። እና እግዚአብሔር ያደረገልኝ ነገር ድንቅና ታምራትን በእኔ በሕይወቴ ላይ አድርጎልኛል። ወደዚህ የመጣሁት አሞኝ ነው። ሰው ነው ይዞኝ የመጣው ወደዚህ፣ ወደ እግዚአብሔር ቤት ይዘው መጡ። እንደመጣውም በጣም አሞኝ ነው የመጣሁት። መቀመጥም መቆም አልችልም፣ ተደግፌ ነው። እና እንደመጣ የእግዚአብሔር ሰው አየና ወዲያውኑ ጸሎት ለእኔ ጀመረልኝ ማለት ነው። ጸለየልኝ፣ በጣም ጸለየልኝ። ጸለየ፣ እንደውም እጁን እዚህ ላይ ጫነና ጸለየ። ቢገርማችሁ አሁን እንዲህ ተቀምጬ እንደምናገር አይደለም። በጣም ስመጣ ወደዚህ በጣም ህመም ውስጥ፣ በጣም ከባድ ህመም ውስጥ ነበር የነበርኩት። እና እግዚአብሔር ድንቅና ታምራትን በእኔ ላይ አድርጓል። ምግብም አልበላ ነበረ። ልክ እዚህ መጥቼ እዚህ እግሬን ረግጬ ስወጣ፣ እዚህ church ገብቼ ስወጣ በቃ ፈውስ፣ ሙሉ ፈውስ ተፈወስኩኝ። በቃ ምግብ መብላትም ጀመርኩኝ። ልክ ቤት ስሄድ እንዴ የት ሄደሽ ነው የመጣሽ? የት ነው የመጣሽ? እንዴ church ልትመጪ ነው? አዎ የእግዚአብሔር ሰው ጸልዮልኝ ነው የመጣሁት አልኩኝ። እና እግዚአብሔር ታምር ነው ያደረገው። እና እንደዛም እያመመኝ እያለኝ ሆስፒታል እመላለሳለሁ። ስመላለስ የማህፀን ካንሰር ነው አሉ። እሺ አልኩና እኔ እንደዛም ሲሉኝ በጣም እያመመኝ ነው። እሺ አልኩኝ። ደም ስጪ አሉ። ደም ሰጠሁኝ። ደሙን ሰጥቼ በ15 ቀን ነው ውጤቱ የሚደርሰው አሉኝ። ልክ 15 ቀን ሄጄ ውጤቱን ያዝኩና ወደ ዶክተር ቀረብኩኝ። ውጤቱን ይዤ እንደቀረብኩ እያለ ውስጤ እኔ ሙሉ በቃ ፍራቻም የለ፣ ውስጤ በቃ ሙሉ ነው። ለምን ቃል ወጥቷል፣ የእግዚአብሔር ቃል ተናግሯል። ቃል ወጥቷል በእኔ ላይ በቃ ትንቢት ትድኛለሽ ተብሎ ትድኛለሽ። አሁን ያን ወረቀት ያዝኩና ዶክተር ጋር ቀረብኩ፣ ሰጠሁት። አየ፣ አይ ያለሽው ውጤት ደህና ውጤት ላይ ነሽ ያለሽው፣ አሁን አሪፍ ውጤት ላይ። ምን ማለት ነው አልኩት። አሪፍ ማለት ምን? አይ ደህና ነው፣ ከ3 ወር በኋላ ትመለሽና እናይሻለን። አሁን ደህና ነው። ይሄ እግዚአብሔር ቃል ወጥቷል፣ በቃ ቃሉ ትንቢት ተናግሯል አልኩና ወረቀቱን ያዝኩና ወደ ቤት የመጣሁኝ አሜን ብዬ ማለት ነው። አሁን ምንድነው እግዚአብሔር ድንቅና ታምራትን ያደረገው ማለት ነው። ማንም አይደለም፣ እግዚአብሔር ነው። ነብይንም እግዚአብሔር ይባርከው፣ አገልግሎቱን ይባርከው። ታምር ነው፣ እውነት ነው። ወደዚህ መመላለስ ከጀመርኩ፣ ከመምጣት ከጀመርኩኝ የራሴ ለውጥነቱን እያየሁት ነው። እውነቴን ነው። እና ምንድነው ደግሞ ሌላ ምስክር አንድ እህቴ ናት። ልጇ ታሞ ማለት ነው። እና በጣም ታሞ እንደውም ያብዳል ተብሎ ሐኪም ቤት ሄዶ ሐኪም ቤትም ሲሄድ ምንም በሽታ የለም የተባለበት ልጅ እንግዲህ ተምሮ ጨርሶ ሊመረቅ ያለ ነገር ነው ልጁ። አሁን ጸልየለት እሱ ይኸው ደህና ሆኖ ስራውን እየሰራ ቤተሰቦችን እያገለገለ አለ። እና የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። እግዚአብሔር ድንቅ ነው። እኔ የምለው ምንድነው፣ ኑ ወደ እኔ፣ ወደዚህ ኑ፣ ወደ ቤተክርስቲያን ኑ። እግዚአብሔር ድንቅን ያደርጋል። የታመማችሁ፣ የተቸገራችሁ፣ የተጨነቃችሁ ወደ እግዚአብሔር ኑ። መፍትሄው እግዚአብሔር ጋር ነው። ፈውሱ እግዚአብሔር ጋር ነው ያለው። ማንም እጅ ጋር አይደለም። ኢየሱስ ጌታ ነው። የሚያድነው ክርስቶስ ነው። አዳኝ ክርስቶስ ነው። ስለዚህ ወደዚህ ኑ ብዬ ጋብዛለሁ። እግዚአብሔር ይባርካችሁ። ተባረኩ። ኢየሱስ ጌታ ነው።